ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። ዛሬ የምነግራችሁ ትንሽ ለየት ያለ የእግዚአብሔርን ቤተሰብ ስለመደገፍ ይሆናል። በሕይወት ዘመኔ አንድ ነገር አምናለሁ። እኛና ትውልድ ተያይዘን የእግዚአብሔርን ቤት እንደምንሰራ፣ በዚህ የእግዚአብሔርን ትውልድን በማንቃት ወይንም የእግዚአብሔር ትውልድን ወደሚቀጥለው ምዕራፍ ለማሻገር ታስቦ የተሰሩ የተወሰኑ ነገሮች አሉ። ከነኚህም መካከል ደግሞ አንደኛው በኮቪድ-19 የመጣውን በሀገራችን ቤተ ክርስቲያን የመዝጋት ፕሮግራም፣ በዛ ምክንያት አገልጋዮቻቸው ከሕዝባቸው ጋር የተለያዩትን አገልግሎታቸውን ሳያገኙ እንዳይቀሩ ያላቸውን ጸጋ እንዲጠቀሙ ልዩ ልዩ የሆነ የእግዚአብሔር ጸጋ ስላለ ያንን ለመጠቀም እንዲያመቻችሁ በነፃ፣ ደግሜ ላለው በነፃ በወር ለ60 ሰዎች እየሰጠን ያለ ነው። ስለዚህም በዚህ የአየር ሰዓት በነፃ ነው፣ ምንም ሳይከፍሉ ከህዝባቸው እንዳይርቁ ብለን የሰጠናቸው ነው። ማለት ከምሽቱ 3 ሰዓት እስከ 4 ሰዓት የአየር ሰዓት በነፃ ሰጥተናቸዋል። ድጋሚ ደግሞ ከ7 እስከ 8 ሰዓት ቀን ላይ በቀን ሁለት ጊዜ ማለት ነው ይቀርባሉ ማለት ነው። ይህንን በነፃ ያደረግንበት ምክንያት የእግዚአብሔር ቤተሰብ በነገር ሁሉ ብቃትን አግኝተው ከእግዚአብሔር መንግስት ጋር ህዝቦቻቸው እንዳይርቁ እንዲያገለግሏቸው አስበን ነው። ይህንን መልካም ነገር ደግሞ ያደረጉት የዊነርስ ዌይ ቲቪ እና እንዲሁም ደግሞ የሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን በመተባበር ነው። በምታዩት ደግሞ እንደተደሰታችሁ አምናለሁ። አሁን ፕሮግራሙ ሲጀምር በምታዩት እንደምትደሰቱ አምናለሁ። የእግዚአብሔር ጸጋ ልዩ ልዩ ስለሆነ። Stay you're blessed. God bless you. I love you.
አገለግልሃለሁ፣ ኢየሱሴ፣ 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 አገለግልሃለሁ።
ሰላም ሰላም፣ ነብይ መኳንንት ነኝ። ጄስ ኢንተርናሽናል ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። አዳማ ማለት ነው። አሁን ደግሞ ከኔ ጋር የተወሰነ ደቂቃ የእግዚአብሔርን ቃል አካፍላችኋለሁ ማለት ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 5 ላይ ያለውን ቃል ሁላችሁም መጽሐፋችሁን ታወጡና እናነባለን ማለት ነው። ብላቴናው በዚህ አለ የሚል ነው ርዕስ የምትፈልጉ ሰዎች፣ ብላቴናው በዚህ አለ ወይም ብላቴናው እዚህ አለ በሚል ሀሳብ አካፍላችኋለሁ። እናነባለን። ኢየሱስም እነዚህ እንዲበሉ እንጀራ ከወዴት እንገዛለን ብሎ ጠየቀው። ኢየሱስ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ። አቤቱ፣ በዘመናት መካከል ዕለት በዕለት መናገር የምታውቅበት፣ ዛሬ ደግሞ እያንዳንዳችንን በጌታ በኢየሱስም እንድትናገረን እለምንሃለሁ። እግዚአብሔር ሆይ፣ የዚህ ቃል መንፈስ ደግሞ በመላው ዓለም ላይ ሆነው ይሄንን ፕሮግራም፣ ይሄንን ቃል ለሚሰሙ ሁሉ ይህ የዚህ ቃል መንፈስ እንዲያገኛቸው በጌታ በኢየሱስ ስም ጸልያለሁ። ሁሉ ላንተ ክብር ይሆን፣ በኢየሱስ ስም አሜን። ኃይለ ቃሉ ዮሐንስ ወንጌል ምዕራፍ 6 ላይ ያለ ሐሳብ ነው። ኢየሱስም የሚገርማችሁ በሚያገለግልበት ጊዜ ብዙዎቹ ይከተሉት ነበር። አንዳንዶች የሚበላን ነገር ፈልገው ይከተሉታል። አንዳንዶች ደግሞ የሚታየውን የሚያደርጋቸውን ድንቅና ተአምራቶችን አይተው ይከተሉት ነበር። የሚገርማችሁ ኢየሱስን የሚከተሉት መሰረታቸው ድንቅና ተአምራት የሆኑ ሰዎች ፋውንዴሽናቸው መሰረታቸው በድንቅና በተአምራት ወይም በትንቢት ስለሆነ ቤታቸው ጸንቶ አይኖርም ማለት ነው። አንዳንዶች ደግሞ ስለበሉ ስለጠገቡ ልብሳቸውን ስለቀየሩ ወይ ቤት ስላገኙ መኪናም ስለገዙ እግዚአብሔርን የሚያመልኩት የሚያውቁት ሰዎች ሊኖሩ ይችል ይሆናል። ነገር ግን የሚያዋጣው ነገር ኢየሱስን ከልብ ሕይወት፣ እውነት፣ ጌታ መሆኑን አምነን እሱን እንድንከተል እሱን እንድንደገፍ ነው የእግዚአብሔር አብ ፍቃድ ማለት ነው። ስለዚህ በወጀብ የመጣ በወጀብ ይመለሳል። በትንቢት የመጣ ትንቢት ሲያጣ ይመለሳል። እኛ ግን የተተከልነው በቃሉ ላይ ነው። እናንተም ልትተከሉ የሚገባው በእውነተኛ ዘላለማዊ በሆነ ቃሉ ላይ ነው። መጽሐፍ ቅዱስ ስታነቡ ብዙ ድንቅና ታምራትን ያየ ሕዝብ ተከተለው ይላል። ስለዚህ ደክሟል፣ ሕዝቡ ስጋቸው ደክሟል። ኢየሱስ ፊልጶስን ጠራውና እንደዚህ አለው። ኢየሱስም እነዚህ እንዲበሉ እንጀራ ከወዴት እንግዛ አለው። ቦታው፣ ጊዜው፣ ወቅቱ ከባድ ነው። ፊልጶስን ጠራውና ከደቀ መዛሙርቶቹ መካከል እንጀራ እንዲበሉ ከየት እንዲገዙ እንገዛለናል። ማለት በእጃቸው ገንዘብ ሊኖር ይችላል፣ ላይኖር ይችላል። ምን ያክል ባጀት እንዳላቸው እነሱ ናቸው የሚያውቁት። ኢየሱስ ሊያደርግ ያለውን ያውቅ ነበር። ፊልጶስን ሊፈትነው ነው ይሄንን ጥያቄ የጠየቀው። ከወዴት እንገዛለን የሚል ጥያቄ ነው የጠየቀው። እዩ፣ ፊልጶስ ደግሞ ባለው ነገር የሚያምን ነው። ኪስ ውስጥ ባለው፣ account ውስጥ ባለው ነገር የሚያምን ደቀ መዝሙር ነው። አቅራቦት የሚያደርግ ሰው ነው። ስለዚህ ፊልጶስን ሊፈትነው እንደሆነ ኢየሱስ እንደተናገረው ፊልጶስ አላወቀም። ስለዚህ እንደዚህ አለው። ኢየሱስን ሰማውና ኢየሱስ አለው፣ አዎ ይሄ ሁሉ ሕዝብ የተከተለክ በጣም ብዙ ነው። ለዚህ ሕዝብ ባጀት የ200 ዲናር እንጀራ ቢገዛ እንኳን ተቆራርሶ ተቆራርሶ ነው እንጂ የሚያጠግብ ነገር እጃቸው ላይ አይደርስም ብሎ ነገረው። ይህንን ኢየሱስ ሰማ። ኢየሱስ ሲሰማ ፊልጶስ መጥቶ ለኢየሱስ ነገረው። የ200 ዲናር እንጀራ ቢገዛ እንኳን አይበቃቸውም፣ ተቆራርጦ ነው እንጂ አይበቃቸውም፣ እንደማይበቃ ነው የተናገረው። መጽሐፉ ስታነቡ ከደቀ መዛሙርቶች መካከል አንዱ ይላል፣ ኢየሱስ ጌታ ነው። አንዱ ደግሞ እንድርያስ የተባለ ሰው መጣና ጌታ ሆይ አለ፣ ሁለት አሳና አምስት የገብስ እንጀራ የያዘ ብላቴና በዚህ አለ አለው። እዩ፣ ከዛ ሁሉ ሕዝብ መካከል የሚበላ ነገር ይዞ ከቤቱ የወጣው፣ ሁለት አሳና አምስት የገብስ እንጀራ ይዞ የወጣው ያ ብላቴና ነው። ደቀ መዛሙርቶቹ አልያዙም፣ ትላልቆቹ አልያዙም። በጉባኤ ውስጥ የተሰበሰበው ሕዝብ ሁሉ በእጃቸው የሚበላ ነገር የለም ነበር ማለት ነው። በዘመናት መካከል የእግዚአብሔር ስራ እየተሰራ እንደሆነ የማይፋቅ የማይቀር እውነታ ነው። በአንዳንድ ቤተ ክርስቲያን ውስጥ ግን እነዚህ ሁለት ሰዎች መኖራቸው ግድ ነው። እንደ ፊልጶስ የሚያምን፣ እንደ እንድርያስም ደግሞ የሚያምን። ፊልጶስ የሚያምነው እጁ ላይ ባለው ነገር ነው። ስለዚህ በቤተ ክርስቲያን ውስጥ እያንዳንዱ ቤተ ክርስቲያን ውስጥ ያሉ መሪዎች፣ መጋቢዎች፣ አገልጋዮች እግዚአብሔር ትውልድ እንዲያስነሳ የዕለት ተዕለት ጸሎታቸው ነው። ይጸልያሉ። እግዚአብሔር ትውልድን እንዲያነሳ፣ እግዚአብሔር ኃያላንን ትውልድ እንዲያነሳ ብዙዎቻችን እንጸልያለን። እናቶችም አባቶችም ሲጸልዩ አይተናል። ነገር ግን በዘመናት መካከል ልክ እንደ ብላቴናው በእጃቸው የሚበላ ነገር የያዙ ሰዎች አሉ። እነሱን የሚያወጣ ትውልድ፣ እነሱን የሚያወጣ ሰው ነው የምንፈልገው ማለት ነው። አስተውሉ። በቤተ ክርስቲያን ውስጥ ትውልድ እንዲነሳ ቅድም እንዳልኳችሁ ይጸለያል። የሚበቃ ማዕድ በእጃቸው የያዙ ሰዎች ተቀምጠው የጨረሱ ሰዎች፣ ያለቀባቸው ሰዎች እና በቤተ ክርስቲያናችን ውስጥ እግዚአብሔር ለትውልድ የሚበቃ መፍትሄ ነገር በውስጣቸው ያስቀመጣቸው ኃያላን ትውልዶች አሉ። እግዚአብሔር ብቻ የሚያውቃቸው፣ ሰዎች ያላወቋቸው፣ ሰዎች ቦታ ያልሰጧቸው፣ እግዚአብሔር በእነሱ ውስጥ ለዓለም የሚበቃ በቅቶም የሚተርፍ ማዕድ አስቀምጦባቸው የሚያወጣቸው ሰዎች እየጠበቁ ያሉ ኃያላኖች ተደብቀው ያሉ ጉበኛዎች አሉ። እነዚህን ሰዎች ልክ እንደ እንድርያስ እንድርያስ ስምዖን ያላየውን ነገር ነበር ያየው። ስምዖን የ200 ዲናር እንጀራ ቢገዛ አይበቃም ሲል፣ እንድርያስ ግን በጉባኤ ውስጥ እየተመላለሰ የሚበላ ነገር ሁለት ዓሣና አምስት የገብስ እንጀራ የያዘ ጥቂት ትንሽዬ ብላቴና ጉባኤ ውስጥ አገኘ። ከዛ ሁሉ ሕዝብ መካከል አንድ የምሳ ዕቃ የቋጠረ ሰው ማግኘት ይከብዳል። እንድርያስ ግን ይሄንን ትውልድን የማውጣት ነገር እግዚአብሔር በውስጡ ስለሰጠው ፈልጎ ብላቴናውን አገኘው። የሚበላ ነገር ይዟል። ስምዖን ግን አላየ፣ ፊልጶስ ግን አላየውም። ያየው እንድርያስ ነው። እዩ፣ እንድርያስ እስካልመጣ ድረስ ብላቴናዎች መውጣታቸው ይከብዳል። ብላቴናዎችን የሚያወጡ ልክ በእንድርያስ መንፈስ የሚያገለግሉ ኃያላኖች የቤተ ክርስቲያን መሪዎች፣ አገልጋዮች ካልሆኑ በስተቀር በጣም ሊከብድ ይችላል ማለት ነው። በዚህ ዘመን እንድትረዱ የምፈልገው ነገር የጨረሱ ሰዎች፣ ያለቀባቸው ሰዎች ቦታውን ይዘውታል። የጨረሱ ሰዎች፣ መልእክት ያለቀባቸው፣ አገልግሎት የጨረሱ ሰዎች ቦታውን ይዘውታል። የሚገርም እውነታ በውስጣቸው እግዚአብሔር አስቀምጦባቸው በሁሉም አቅጣጫ መፍትሄ መሆን የሚገባቸው ሰዎች ተደብቀው ቀንን ዘመንን የሚጠብቁ ሰዎች አሉ። ዛሬ እንዲሆንባቸዋል። ሰው ያላያችሁ እግዚአብሔር ግን በውስጣችሁ የተከለው ነገር እንደሚበቅል እነግራችኋለሁ። በየትኛውም ስፍራ ሁኑ፣ እግዚአብሔር የሚገርም ሁኔታ የሚገርም ስጦታ በውስጣችሁ አስቀምጦ ጊዜ እየጠበቃችሁ ያላችሁ ሰዎች እግዚአብሔር ጊዜ አመጣለሁ እያለ ነው። ካላችሁበት ከማይመች ሁኔታ ትወጣላችሁ። ለአንድ አጥቢያ አልተጠራችሁም። ለዓለም የሚበቃ ነገር በውስጣችሁ አስቀምጧል። የዘገየባችሁ ነገር እግዚአብሔር እናንተን እያበሰላችሁ መሆኑን እንድትረዱኝ ፈልጋለሁ። ምክንያቱም እግዚአብሔር በዚህ ትውልድ በዚህ ዘመን የሚፈልገው መልእክተኛን እንጂ ቀለብተኛን አይፈልግም። አዎ ምናልባት አሁን ያሉት ቀለብተኞች ሊሆኑ ይችሉ ይሆናል፣ አላውቅም። እግዚአብሔር ግን እንደዚህ እያለ ነው፣ መልእክተኛ የሆኑ ትውልዶችን አስነሳለሁ። በቤት ውስጥ ያላችሁ፣ በ church ያላችሁ መልእክተኛ ናችሁ ወይስ ቀለብተኛ ናችሁ? ወንበር ጠባቂ ናችሁ ወይስ በሚገባው ስፍራ ላይ ተቀምጣችኋል? እግዚአብሔር በዚህ ለመጨረሻው ዘመን ያዘጋጃቸው ትውልዶች አሉ። እግዚአብሔር ተናግሮኛል። ልክ እንደ ጎጆ ቤት የሚመስል ቤት ውስጥ በርካታ ኃያላኖች፣ ሴቶች፣ ወንዶች፣ ወጣቶች ተቀምጦ አየው። ያንን የጎጆ ቤት ክዳን የሚመስለውን ጣራ ልክ አንድ እጅ መጥቶ ይከፍትና ውስጥ ያለውን ትውልድ የእግዚአብሔር መንፈስ አሳየ። ምንድን ነው አልኩ። እነዚህ የተደበቁ ኃያላኖች ናቸው፣ በጊዜ የሚወጡ ናቸው። እስኪበስሉ ድረስ እየጠበቁ ያሉት እኔ አወጣቸዋለሁ ብሎ እግዚአብሔር ተናግሮኛል። የተደበቃችሁ ሰዎች እግዚአብሔር መልእክትን በእናንተ ስላስቀመጠ እግዚአብሔር አባት ይሰጣችኋል። ልክ እንደ እንድርያስ ውስጣችሁ የተቀመጠውን ነገር የሚገልጡላችሁ፣ ለሀገር የሚበቃውን ነገር፣ ለአብያተ ክርስቲያን የሚበቃውን ነገር፣ ለሕዝብ የሚበቃውን ነገር፣ ከመብቃት ያለፈ የሚተርፍ ነገር እግዚአብሔር በእናንተ ውስጥ አስቀምጧል። ልክ ነው። ሰው ባይቀበላችሁም፣ የቅርብ ሰው ባይቀበላችሁም፣ የቅርብ ሰዎች ቦታ ባይሰጧችሁ፣ እግዚአብሔር ግን እንደዚህ እያለ ነው፣ የሚያወጧችሁን ኃያላኖችን ሰጣቸዋለሁ እያለ ነው። አዎ ለዚህ ነው መጽሐፍ ቅዱስ ስታነቡ ዳዊት እስኪመጣ ሳኦል ወንበር ጠባቂ ነበር። ምክንያቱም እግዚአብሔር ምን አይነት ትውልድ አለው ብትሉ የጀገነ ትውልድ አለው። እግዚአብሔርን በሙሉነት ቀን ከሌሊት ዘመናቸውን ሁሉ በታማኝነት እግዚአብሔርን አገልግለው የሚያልፉ ትውልድን እግዚአብሔር አዘጋጅቷል ማለት ነው። ከአንዳንዱ ላይ እግዚአብሔር ዓይኑን አንስቷል፣ በአንዳንዱ ላይ ደግሞ እግዚአብሔር ዓይኑን ጥሎበታል። የሚገርመው ከሳኦል ላይ እግዚአብሔር ዓይኑን አንስቶበት በአቅራቢያው በሰፈሩ ባለው በዳዊት ላይ ዓይኑን ጥሎበት ነበር። እነግራችኋለሁ እናንተ በየትኛውም ሀገር፣ በየትኛውም ምድር ያላችሁ፣ በየትኛውም ሚኒስትሪ ያላችሁ፣ በየትኛውም ቤተ ክርስቲያን ውስጥ ያላችሁ ነግራችኋለሁ፣ እግዚአብሔር ዓይኑን ካነሳባቸው ሳይሆን እግዚአብሔር ዓይኑን ከጣለባቸው ሰዎች እንዲያደርግላችሁ ጸልይላችኋለሁ። ኢየሱስ ጌታ ነው። እግዚአብሔር ዓይኑን የጣለባቸው ሰዎች አሉ። እነዛን ሰዎች እግዚአብሔር ያወጣቸዋል ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በጣም እንድታሰምሩልኝ የምፈልገው ነገር፣ እግዚአብሔር የሚፈልገው ነገር ቢኖር መልእክተኛ እንጂ ቀለብተኛን አይፈልግም። ምናልባት ስንቶቻችሁ መልእክተኛ ሆናችሁ ቦታውን ይዛችሁት ሊሆን ይችል። ምናልባት ስንቶቻችሁ ደግሞ ቀለብተኛ ሆናችሁ ቦታውን ይዛችሁ ይሆን? እግዚአብሔር ያውቃል። እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ሆይ በጌታ በኢየሱስ ዛሬ ቃል አወጣላችኋል። በየትኛውም ስፍራ ላይ ያሉ እግዚአብሔርን እየጠበቁ ያሉ በኢየሱስም እግዚአብሔር ካየላቸው ስፍራ እንዲደርሱ በኢየሱስም ቃል አወጣው። ብላቴናው በዚህ አለ። ብላቴናውን ያላወቁ ሰዎች አሉ። ማንም ያልያዘውን ምግብ ይዞ ተገኘ። ማንም ያልያዘውን ምግብ ይዞ ብላቴናው ድንገት ተከሰተባቸው። ማንም ያልያዘውን። ስለዚህ ብላቴና ሳስብ ወላጅ ቤተሰቦቹን በጣም አመሰግናለሁ። ምክንያቱም ብላቴና ነው። የዚህ ሰው ምሳቃ የቋጠሩለት ምናልባት ቤተሰቦቹ ይሆናል። ሁለት ዓሣ አምስት የገብስ እንጀራ ይዘ ለመንገድ ይሆናል ብለው የላኩት ቤተሰቦቹ እንዳሉ ይረዳለሁ። የአንድ አገልጋይ አገልግሎት የሚወጣው ከእግዚአብሔር ባለፈ ሰው ያስፈልጋል። ብዙዎቻችን ሰው አንፈልግም የምንል ሰዎች ልንኖር እንችል ይሆናል። እግዚአብሔር በዘመናት መካከል እኔም በዘመኔ የብዙ ነገሬ የተቀረፈልኝ እግዚአብሔር ሰው ሰጥቶኝ ነው። እዩ፣ በሰው አገልግሎታቸው የወጣላቸውን ሰዎች እግዚአብሔር ካለላቸው ጋር የተገናኙ ሰዎችን ልንገራችሁ። ስለ ዮሴፍ ዘፍጥረት ምዕራፍ 41 ቁጥር 13 እና 14 ላይ እንደዚህ ንጉሱ ፈርዖን ህልምን አልሞ ያለመው ህልም የሚፈታለት ሰው ባጣ ጊዜ ግራ ሲገባው አንድ ከዚህ በፊት ዮሴፍ ህልመኛ ሳለ በወህኒ ቤት የተጣለበት ወቅት ሁለት ሰዎች ህልምን አልመው ሁለቱም ሰዎች ህልማቸው እንደተፈታለት፣ አንደኛው እንደተፈታለት እንደዛው እንደሞተ፣ አንደኛው ደግሞ ህልሙ ተፈቶለት በንጉሱ ወደ ቀድሞ ስራ እንደመለሰው መጽሐፍ ቅዱሳችን ይናገራል ማለት ነው። ስለዚህ ዮሴፍ ህልም በተፈታ ጊዜ ንጉሥ ያስብሃል፣ እኔንም አስበኝ፣ ወደ ቀድሞ ስራ ትመለሳለህ፣ እኔንም አስበኝ ብሎ ለዚህ ለጠጅ አሳላፊ፣ ለወይን ጠጅ አሳላፊ ይህንን ቃል ሰጥቶት ነበር። ሰው ግን ረሳ። ወደ ቀድሞ ስራ በገባ ጊዜ ዮሴፍን አላስታወሰውም፣ አላሰበውም ነበር። አንድ ቀን ግን ጊዜው መጣ። ጊዜው መቼ ነው? 11ኛው ሰዓት እግዚአብሔር ለዮሴፍ የተናገረው ህልም አካል የሚለብስበት። በመሰረቱ ዮሴፍ ህልመኛ ብቻ አልነበረም፣ ህልምም ፈቺም ጭምር ነበር። ህልምን ፈቶ መፍትሄም የሚሰጥ የእግዚአብሔር ኃያል ሰው ነበር። ስለዚህ ለንጉሱ ፊት የወይን ጠጅ አሳላፊ መጣና ንጉሥ ሆይ ከዚህ በፊት በወህኒ ቤት የተጣለ አንድ ዮሴፍ የሚባል ህልመኛ አለ። እሱ ቢመጣ ለአንተ ህልምህን ከነፍቺው ይፈታልሃል ብሎ ነገረው። አያችሁ፣ መጽሐፍ ቅዱስ ስታነቡ ዮሴፍንም ፈርዖን ምን አለው? አስጠራው። መስጠራት ብቻ አይደለም አቻኮለው ይላል። አያችሁ፣ የዮሴፍ ህልመኛ ህልም መፍታት እንደሚችል ህልመኛ እንደሆነ የመፍትሄ ቃል መፍትሄ እሱ ዘንድ እንዳለ ለንጉሥ ፈርዖን ድልድይ የሆነለት የወይን ጠጅ አሳላፊው ነው ማለት ነው። በንጉሱ ፊት እንዲቆም፣ በፈርዖን ፊት እንዲቆም ድልድይ የሆነው ይሄ የወይን ጠጅ አሳላፊው ሰው ነው ማለት ነው። ኢየሱስ ጌታ ነው። ስለዚህ ሰው ያስፈልጋል ማለት ነው። ሁለተኛው ስለ ሳምራዊቷ ሴት ወይም በምርኮ የተያዘችዋ ሴትን ልነግራችሁ እፈልጋለሁ። ሁለተኛ ነገሥት ምዕራፍ 5 ቁጥር 2 እና 3 ላይ የንዕማን ለምጽ ያስጨነቃት ሴት፣ የንዕማንን ሚስት የምታገለግል ገረዲት ሴት በንዕማን ሰውነት ላይ የተጣበቀ ለምጽ አለ። ስለዚህ እንደዚህ አለች፣ ይሄ ሰው መፍትሄ ያጣ ሰው ነው። ይሄ ሰው ለምጹ በርካታ ወራት በርካታ ዓመታት ከሱ ጋር የኖረ ሰው ነው። ስለዚህ አንድ ቀን እቺ ገረዲት ሰራተኛ ናት፣ ቤት የምታገለግል ሴት ናት።
በእመቤቷ ፊት ቆመችና ንጉሥ ፊት ንዕማን ሄዶ የእግዚአብሔር ሰው ነብይ ኤልሳ ፊት ቢቆም ከዚህ ችግር ነፃ ይወጣል ብላ ነገረች። አያችሁ፣ እቺ ሴት ፈውስ ነው የሆነችው። ለንዕማንም ፈውስ ሆነች። ንዕማን ደግሞ ስለ ኤልሳ እንዲያውቅ ድልድይ ነው የሆነችው፣ መንገድ ነው የሆነችው ማለት ነው። ስለዚህ ይህ ሰው ለእስራኤል ንጉሥ ደብዳቤ አልጻፈም። ሄደ፣ ከኤልሳ ጋር ቃል ወጣለት። ለምጹ ምን አለ? ተፈወሰ። እንዲፈወስ ምክንያት የሆነችው እቺ ሴት ናት። ስም የእግዚአብሔር ሰው ኤልሳም ደግሞ ዝናው እንዲወጣ ትልቅ መፍትሄ ወይም መንስኤ የሆነችው እቺ ሴት ናት ማለት ነው። ሌላው የመጨረሻው ሁለተኛ ነገሥት ምዕራፍ 3 ላይ አንድ ሰው እናገኛለን። የይሁዳ ንጉሥ፣ የእስራኤል ንጉሥ የሞዓብን ንጉሥ ሊወጉ ከኤዶምያስ ንጉሥ ጋር ተስማምተው፣ የሚገርማችሁ ነገር መንገድ ከጀመሩ በኋላ በእጃቸው የነበረው የሚጠጣው ውሃ ስንቃቸው አለቀባቸው ይላል። ሶስቱ ነገስታቶች የሚጠጡት ነገር ምድረ በዳ ላይ አለቀባቸው። የሞዓብን ንጉሥ ሊወጉ ነው የወጡት። ሞዓብ ለእስራኤል አልገብርም ስላለ ሊወጉ ተስማምተው ህዝቤ ፈረሴ ያንተ ፈረስ፣ ህዝቤ ያንተ ህዝብ ነው፣ በአንድነት እንወጣለን ብለው ሶስቱ ነገስታቶች ኢዮሳፍጥ የይሁዳ ንጉሥ፣ የእስራኤል ንጉሥና የኤዶምያስ ንጉሥ ሞዓብን ሊወጉ በወጡበት ጊዜ እጃቸው ላይ የነበረው ስንቅ ውሃው አለቀባቸው። ኢየሱስ ጌታ ነው። ልክ ሲያልቅባቸው ግራ በገባባቸው ጊዜ የይሁዳ ንጉሥ ኢዮሳፍጥ እንደዚህ አለ፣ በዚህ አለ የእግዚአብሔርን ቃል የምናገኝበት የእግዚአብሔር ሰው የለም ወይ ብሎ ነው የጠየቀው። የት? ምድረ በዳ ላይ ሆኖ መፍትሄ ነው የፈለገው። ምድረ በዳ ላይ ሆኖ የእግዚአብሔርን ቃል ነው የፈለገው። ምድረ በዳ ላይ ሆኖ የእግዚአብሔርን መፍትሄ ሰው ነው የፈለገው። ስለዚህ ከእስራኤል ንጉሥ የሆነ ባሪያ ይላል። ባሪያ ስለማወቀ ስለ ነብዩ ኤልሳ አወቀ። እንደዚህ ያለው ንጉሥ ኢዮሳፍጥ ከዚህ በፊት በኤልሳ ላይ በኤልያስ ላይ እጅ የሚያስታጥብ የሳፋጥ ልጅ ኤልሳ በዶታይን ይገኛል አለ። እሱ ጋር ብንሄድ መፍትሄ እናገኛለን አለ። አያችሁ፣ ሶስቱ ነገስታቶች የእስራኤል ንጉሥ፣ የኤዶምያስ ንጉሥ፣ የይሁዳ ንጉሥ ኢዮሳፍጥ እንኳን ወደ እግዚአብሔር ሰው ወደ ነብዩ ጋር መጥተው እንዲያንኳኩ በር የሆነው ይሄ ባሪያ ነው ማለት ነው። ስለዚህ ይሄ ባሪያ ስለ ኤልሳ ተናገረ። ኤልሳን ባየ ጊዜ የእስራኤልን ንጉሥ ተቃወመ። በአባት ቤት አማልክት ነቢያቶች አምላክ ጠፍቶ ነው ወይ? የይሁዳውን ንጉሥ ኢዮሳፍጥን በላይ ኖሮ ይሄንን ነገር ቅንነትን አላደርግላችሁም ማለት። ስለዚህ ይሄ ነብይ የሚገርማችሁ ነገር አንድ ነገር ነው ያደረገው። ባለ በገናን ደርዳሪ ያምጡ አለ። በገናን መደርደር በጀመረ ጊዜ የእግዚአብሔር እጅ መጣች ይላል። Worship ሲያደርጉ ሲያመልኩ የእግዚአብሔር እጅ መጣች። ስለዚህ ኤልሳ ጀግና የሚበላ ነገር ያለው የመፍትሄ ሰው ነው። ንጉስቶችም እነዛ ሶስት ነገስታቶችም የእግራቸውን ልብስ የእጃቸውን ልብስ ወደ ላይ አሰብስቦ ያስቆፈረ ነብይ ነው። ዶማ አስይዞ መቆፈሪያ አስይዞ ካለባቸው ችግር እንዲወጡ መፍትሄ ስለፈለጉ ቆፍሩ አላቸው። ስለዚህ የእግዚአብሔር ሰው ደመና የለም፣ ንፋስ የለም። እንዲገባችሁ ዝናብም ደመና እነዚህ ነገሮች አይታዩም። ይህ ሸለቆ ግን በውሃ ይሞላል ብሎ ትንቢትን ቃልን ሲናገር የቁርባን ሰዓት በደረሰ ጊዜ ላይ ውሃ ከኤዶምያስ ምድረ በዳ የኤዶምያስ ምድረ በዳን እየለወጠ እያረጠበ ሸለቆን ሞላ። ጠላቶቻቸውም ሶስቱ ነገስታቶች እርስ በርስ አልተስማሙም፣ ተጣልተዋሉ። ኑ ሄደን እንንገስባቸው ብለው ወጡ። የእስራኤል ንጉስ የኤዶምያስን የሞዓብን ንጉስ ቀጡ፣ አሸንፈዋቸው። ምን ላችሁ ፈልጌ ነው፣ እነዚህ ሰዎች ድልድይ የሆኑ ፈላጊን ከተፈላጊ ጋር ያገናኙ ሰዎች ናቸው ማለት ነው። በዚህ ቃል መሰረት ጸልይላችኋለሁ። ኢየሱስ ጌታ ነው። አሁን ሁላችንም እንጸልያለን።
እንደሚመቸን ሆነን ከኔ ጋር እንጸልያለን። ህልመኛ የሚበላ ነገር በውስጣችሁ ተቀምጦ እግዚአብሔር ለትውልድ የሚበቃ ነገር አስቀምጦባችሁ ጊዜን እየጠበቃችሁ ያላችሁ ሰዎች፣ ልክ መጽሐፍ ቅዱስን ስታነቡ ሁለት ዓሣና አምስት የገብስ እንጀራ የያዘውን ብላቴና እንድርያስ ይዞ እንደወጣ እንድትወጡ መንገድ የሚሆኑላችሁ ሰዎች እግዚአብሔር ከሩቅም ከቅርብም በኢየሱስም ያስነሳላችሁ፣ በኢየሱስም ያስነሳላችሁ። ምክንያቱም እናንተን የሚጠብቅ ትውልድ አለ። እናንተን የሚጠብቅ ነገስታት አለ። እናንተን የሚጠብቅ ኃያላን አለ። እናንተን የሚጠብቅ መንግስታቶች አሉ። እናንተ ለትውልድ ትበቃላችሁ፣ ለሀገር ትበቃላችሁ፣ ለነገስታት ትበቃላችሁ። እናንተን እግዚአብሔር በቀጣይ ቀናት፣ በቀጣይ ሳምንት፣ በቀጣይ ወራት፣ በቀጣይ ዓመታቶች ጊዜያችሁ የእናንተ ይሆናል። ምክንያቱም እናንተ መልእክተኛ እንጂ ቀለብተኛ አይደላችሁም። እናንተ ባለጊዜ እንጂ ወንበር ጠባቂ አይደላችሁም። መጽሐፉን ስታነቡ ዮሴፍን አስጠራው። ከየት? ከግዞት ቤት። ከየት? ከማይመች ቤት ንጉሥ አስጠራው ይላል። ዛሬ ከማይመች ስፍራ እግዚአብሔር ይጠራችኋል። ድንገት ራሳችሁን ነፍሳችሁን በከበረ ሰረገላ ላይ ታገኙታላችሁ። ዮሴፍን ከህልሙ ጋር እንዲገናኝ መንገድ የሆነለት ይህ የወይን ጠጅ አሳላፊ ድልድይ እንደሆነለት ዛሬ በኢየሱስም ድልድይ የሚሆኗችሁን ሰዎች እግዚአብሔር አቅራቦት ያደርግላችሁ። በኢየሱስም ተደብቃችሁ ከሆነ መውጣት ይሆንላችኋል። እንደዚህ ይሆንባችኋል። በቤት በሳሎን ውስጥ የሚቀመጠውን አበባ፣ በሳሎን ቤት ውስጥ የሚቀመጠውን የሚያምረውን አበባ በጓዳ እንደማታስቀምጡት፣ በመኝታ ክፍል ውስጥ እንደማታስቀምጡት፣ ልክ እንደዛ ለትውልድ የሚበቃ፣ ለአደባባይ የሚበቃ፣ ለሳሎን ውስጥ ብቻ ያለፈ፣ ከሰፈር ያለፈ፣ ከሀገር ያለፈ ነገር በውስጣችሁ ተቀምጦ ልክ ጓዳ ውስጥ የተደበቃችሁ እግዚአብሔር ወደ አደባባይ ያወጣችኋል። ወደሚሰማችሁ ትውልድ ያወጣችኋል። ወደሚቀበላችሁ ትውልድ ያወጣችኋል። ጊዜው የእናንተ ሆኗል። በኢየሱስም የሚበላ ነገር በእጃችሁ አለ። እግዚአብሔር እናንተን ያወጣል። ያለው ላለው ደግሞ ይጨመርለታል እንደሚል በኢየሱስም ባላችሁ ላይ ደግሞ እንዲጨመርላችሁ በጌታ በኢየሱስም ጸልያለሁ። እግዚአብሔር ዘመናችሁን ይባርክ። የዚህ ቃል መንፈስ አግኝቷችኋል። እግዚአብሔር ዘመናችሁን ይባርክ። ሻሎም።